እኛ ሀገር ኃጢአት ናቸው ተብሎ የሚታሰቡ ነገሮች በጣም በጣም ያስቁኛል። እና ሱሪ ማድረግ።
ደጃፉ ላይ ቆምኩኝ እንዳልገባ ፈራ።
ብርክት አንቲ።
እንኳን የጎጃም ዲያቆናቶች ብርክት ብለው ሊጮሁ ይህንን የጎጃም ፍየሎችም አይሉትም።
እኔ በዚህ ዘመን ከሚፈትነኝ ፈተና አንዱ እኔ መምህር መሆኔ ነው። በጣም ያሳዝነኛል ማለት ነው።
አምሽቶ ለገባም እኩል ትከፍላለህ። አብርሃም ይስሐቅ በድንኳን ቢያድሩ በአንተ መንግስት ግን ከወንበዴ አይቀድሙ። ፈራሁ ልግባው ያልግባ እንዴት ይመዘን ያንተ ደንበኔ።
ሰላም ሰላም ሰላም! የተወደዳችሁና የተከበራችሁ ውድ የልቦና ቤተሰቦች፣ በሀገር ውስጥም ከሀገርም ውጭ ያላችሁ እህት ወንድሞቼ፣ እናት አባቶቼ፣ እንደምን ሰነበታችሁ፣ እንደምን ቆያችሁ? እኔ ቸሩ መድኃኔዓለም የተመሰገነ ይሁን እጅጉን በጣም ደህና ነኝ። በዛሬው ፕሮግራማችን እንደተለመደው እኛን ያስተምራሉ ብዬ ያሰብኳቸውን ቪዲዮዎች ይዤ ቀርቤያለሁ። እስከ ቪዲዮ ፍጻሜ ድረስ የትም መሄድ አይቻልም። ሁልጊዜ እንደምናገረው ደግሞ በጣም ቀላል የሆነችዋን ነገር like በማድረግ ቪዲዮን ብትጀምሩ ለእኔ ስለሚጠቅመኝ ነው እና like በማድረግ እንድታግዙኝ ስል በትህትና ጠይቃለሁ። ለዚህ ዩቱብ ደግሞ አዲስ የሆናችሁ እኔ የአብስራ ማቴዎስ ነኝ። ዩቱቡን subscribe በማድረግ ቤተሰብ መሆን ትችላላችሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ። አመሰግናለሁ።
ብዙ ሰዎች እግዚአብሔርን እንደ ጉዳይ ፈጻሚ ይቆጥሩታል። ጉዳያቸውን ሳይፈጽም ሲቀር ያኮርፋሉ። እንደዚህ አለ እንዴ! እግዚአብሔርን እኮ የቀጠርነው ሰራተኛችን አይደለም። እግዚአብሔር ውል የተዋዋል ነው። ይሄን ታደርጋለህ እንዲህ እንዲህ ያልነው እኮ አይደለም እንዴ! እግዚአብሔር የእኛን ቪዛ የማስመታት፣ የእኛን ጉዳይ የማስፈጸም፣ ለእኛ ትዳር የመስጠት ይህ ግዴታ እኮ የለበትም። ይህን መረዳት አለብን። ግዴታ ውስጥ አላስገባ ነው። አባት ስለሆነ ያደርጋል። አዎ፣ እንደ ግዴታ ግን አይደለም። ይህን መረዳት አለብን። ብዙ ሰዎች በዚህ እንዲህ ያኮርፋሉ። እንዲህ የሚያስቡ ሰዎች እኮ የተሻለ ነገር ካገኙ ወደ ሰይጣን ይሄዳሉ። ብዙ ወገኖቻችን የሚታሙት ቀን ቀን ቤተክርስቲያን፣ ማታ ማታ ደግሞ ሌላ የሚባሉት እኮ ፍላጎታቸው ምድራዊ ቁሳዊ ስለሆነ ነው። እግዚአብሔር ስለ ምድራዊ ጉዳይ ብለን እንድናመልከው አይፈልግም። እንዲያውም እንዲህ ባለ መንገድ የሚመጡትን ሰዎች ይመልሳቸዋል። ዮሐንስ ወንጌል ምዕራፍ 6 ላይ እንደምናነበው ከጥብርያዶስ አለፍ በጥብርያዶስና በቅፍርናሆም መካከል ያለ ቦታ ነው። እዛ ቦታ ህብስት አበርክቶ የመገባቸው ሰዎች ከዛ በኋላ ያን ቦታ ትቶ ወደ ቅፍርናሆም ሲሄድ በእግርም በባህርም ተከትለውት መጡ እና ጌታችን ምን አለ? እንኳን መጣችሁ ኑ አይደለም ያላቸው፣ የተከተላችሁኝ እንጀራ ስለበላችሁ ነው፣ ለሚጠፋ መብል አትስሩ ነው ያላቸው። እንዲህ ላለ ነገር የምትመጡ ከሆነ አትከተሉ ነው። ከዛ ጉዳዩን ቀይሮ ስለ ሚስጥረ ቁርባን ስለ ዘላለማዊ ሕይወት አደረገው። እግዚአብሔር ስለ መብል ስለ መጠጥ እንድናመልከው አይፈልግም። እንዴ እግዚአብሔር ስለ ራሱ ስለ አባትነቱ እንድንወደው እንጂ ስለ ስጦታው ብለን እንድንከተለው አይፈልግም። እንኳን እግዚአብሔር ማንም ሰው ይሄን አይፈልግም። አሁን እናንተ የሆነ ሰው የሚወዳችሁ እናንተን ሳይሆን ከእናንተ የሚያገኘውን ነገር ቢሆን ደስ ይላችኋል? ስለምትሰጡት ነገር ብሎ የሚወዳችሁ ሰው ደስ ይላችኋል? ማንም ሰው ይሄን አይወድ። እግዚአብሔርም ደግሞ ይሄን አይወድ። ስለዚህ እግዚአብሔር ቁሳዊ ነገሮችን የምንለምናቸው ምንም አይነት ነገሮች ይሁኑ ወዲያውኑ ላይፈጽም የሚችልበት አንዱ ምክንያት እርሱን የምንወድበት ነገር እንዲጣራ ነው። እርሱን የምንወደው ከጊዜያዊ ስሜቶቻችን፣ ፍላጎቶቻችን በላይ እንዲሆን ከፍ እንዲል ነው። በዚህ ዓለም እሱን ያገለገሉ ወዳጆቹን በብዙ መከራ እንዲያልፉ ያደረገበት አንዱ ምክንያት ይሄ ነው። ኢዮብን ለምን በዛ ሁሉ መከራ እንዲያልፍ አደረገው? የሰይጣን ሐሰቱ የኢዮብ ማንነቱ እንዲገለጥ ነው። ኢዮብ እግዚአብሔርን የወደደው በልጅ ስለባረከው፣ ጤናውን ስለሰጠው፣ በዚህ ዓለም በሀብት ስላበለጸገው እንዳይደለ እንዲታወቅ ነው። ኢዮብ እግዚአብሔርን የወደደው በዛ መንገድ አይደለም። እንደዛ ቢሆን ኖሮማ ያ ሁሉ መከራ ሲደርስበት እንኳን ያ ሁሉ አንዱም ያስክድ ነበር። በእውነቱ መቼም አንደበት አልናገርም አይልም። የኢዮብን ነገር እንደ ቀላል እንዳይመስልን በእውነቱ እንዲህ ያሉ ነገሮችን ስንናገርም ስንሰማም በጣም ጥንቃቄ ያስፈልጋል። እውነት ለአፍ ዳገት ነው ምንድን ነው ቁልቁለት የለውም እንደሚባል በኢዮብ የደረሰው መከራ ያ ሁሉ አይደለም፣ አንዱንም አንችለውም። ያው ከመጣ ይድረስ ነው፣ ወዴት ይኬዳል? ግን አንዱም ከባድ። ኢዮብ ስንት ልጆች ነው ያጣው? 10። 10 አለም አንድ ልጅ ማጣት የደረሰበት ያውቀዋል። እሱ ግን 10 ያውም ቤት ንብረት የያዙ ያውም ጨዋ ሌላ ሌላው ስንቱ። ይሄ ሁሉ ግን ደርሶበት እግዚአብሔርን አላማረረም። ሚስቲቱ ግን ተፈትና ወደቀች። ለምን? ሚስቲቱ እግዚአብሔርን የምትወደው ስለ ስጦታው ነበር ማለት ነው። አያችሁ፣ እግዚአብሔር እንዲህ ያለ ነገር አይፈልግም። ስላደረገልን አበላኝ፣ አጠጣኝ፣ ፈወሰኝ፣ ይሄ ተራ ነገር ነው። አዎ፣ ስለዚህ ማመስገን ይገባናል። ማመስገን የለብንም ማለት አይደለም። ግን እግዚአብሔርን የምንከተልበት ዋና ጉዳይ ግን ይሄ አይደለም። ይሄ ከሆነ እግዚአብሔር ይሄ ሊቀንሰው ይችላል። ለሚጠፋ መብል አትስሩ ሊለን ይችላል። አዎ፣ ለሚጠፋ መብል ብለናል እግዚአብሔር የምናመልከው። የሃይማኖት ዓላማው መብል መጠጥ አለ። ይሄማ የዚህ ዓለም የፖለቲካ ፓርቲዎች ፕሮግራም ነው። እኔ የምትመርጥ እንዲህ አደርግልሃለሁ፣ እንዲህ አደርግልሃለሁ፣ ያድርጉትም አያድርጉትም ያወሩት እንደዛ ነው። የሃይማኖት ወሬ እንደዚህ አለ። የሃይማኖት ትምህርት እንደዚህ አለ። አበላሃለሁ፣ አጠጣሃለሁ አለ። ይሄማ እግዚአብሔር ለፍጥረት ሁሉ በመግቦት የሚያደርገው ነው። ስለዚህ እሱን የምንከተልበት ምክንያት እንዲጣራ እንዲስተካከል የለመነውን እግዚአብሔር እንደለመነው ወዲያው ላያደርገው ይችላል።
በጣም እጹብ ትምህርት አይደለ? እግዚአብሔር የቀጠርነው ሰራተኛችን አይደለም። እና እውነት ነው። እስቲ ማን ነው እሱማ የሚፈልገው ለጥቅሙ ነው አይደል እንዴ ብለን ስልክ የምንዘጋው? እሱማ እኛ በእኛ ሀሳብ እና እግዚአብሔርም ይህን አይወድም ነው ያሉት መምህራችን። ቃለ ሕይወትን ያሰማልን። አሁን ቀጣይ መከፍትላችሁ ቪዲዮ እኔ መክፈት አልፈልግም፣ ግን እስቲ እንድታደርሱለት ስለፈለግኩ ነው ለሰውየውና ትንሽ ልክፈትላችሁ ትንሽ።
አስገድደው ደፍረዋል? አልደፈሩም?
አልደፈርኩም። ላለመድፈሬ ከቅድም እንደተናገርኩ ከአስተዳዳሪው ጀምሮ እስከ በር ዘጊው ሙሉ ማህበረ ክህነት ያውቃል። እንዴት አድርጌ ደፍራለሁ? እኔ ማን ነኝ? እኔ
እሷ እንዳለችው ቁም ሳጥኑን አስደግፈው።
ኧረ ሰው ጠላ ብዙ ይላል እኮ መልእክተኛ የተላከ ሰው ወይም ራሱ ሰው እንደሆነ ነገር ሲፈልግ ብዙ ይላል። ይሄ ችግር የለውም፣ ቋንቋ እኮ ነው። ይሄን ቀርቶ ሌላም ይባላል።
የተመለከታችሁትን ይመስላል እንግዲህ። እኔ በጣም በቃ ስለተበሳጨው ነው በዚህ ቪዲዮ። አንድን አባት አንድን ቄስን ቁጭ አድርጎ ደፍራል አልደፈርክም ወይ ብሎ መጠየቅ በ social media ላይ ስንት ሰው የሚከታተለው በጣም ነው የሚያሳዝነው። እኔ የሴት ልጅ መደፈር እንትን እያበረታተው ደግሞ አይደለም፣ ግን በዚህ ልክ ነው ወይ? ጠያቂ ኦርቶዶክስ ነው አይደል? ታውቁታላችሁ። እኔ ስሙ አሁን ጠፍቶብኝ ነውና እንዲህ አቅርቦ social media ላይ ደፍራል አልደፈርክም እንዴት አስቻለው እሱ ራሱ ለመጠየቅ? እሳቸውስ እንዴት እንደቀረቡ እኔ ግራ ገብቶኛል። እኔ በጣም ነው ግራ የገባኝና የእኛ እኛን አያሰንፈንም ወይ? እኛም እኮ አባቶች አሉን አይደል? የንስሐ አባቶች አሉን፣ በየቤተ ክርስቲያን የምናውቃቸው አባቶች አሉና እንዴት ነው ይሄ አያበላሽም ወይ? እኛን አስተሳሰብ ለእነሱ ያለንን ቦታ አያጠለሸውም ወይ? ስንት ሰው አለ ይህን የሚከታተልና ለምንስ የሌሎች እንትን ማድረጊያ መሳለቂያ ታረጉናላችሁ? እንደዚህ ጋዜጠኞች። እኔ ጥፋተኛው የጋዜጠኛው ነው የማንም አይደለም። እሳቸው እንኳን ልቅረብ ቢሉ አይሉም። እኔ እርግጠኛ ነኝ። ኑ መልስ ስጡበት ብሎ ነው ይዟቸው የመጣው እና ጸበልተኛ በመድፈር የተከሰሱት መነኩሴ ብሎ ርዕስ ሰጥቶ ማቅረብ አይነት እኮ አለው። ሰው እንዲጓጓ ብላችሁ እኮ ጓጉቶ እንዲያይ እኮ የምታደርጉበት መንገድ አለ። ግን በዚህ ልክ አንድ የቤተ ክርስቲያን ካህን አቅርቦ ቁጭ አድርጎ ሴት ልጅ ደፍራል አልደፈርክም እንደዚህ አድርገህ ምናምን እጅግ የሚሰቀጥጥ ነገር ነው። ሆኖ እኮ ሊሆን ይችላል። እግዚአብሔር ነው የሚያውቀው፣ ማንም አያውቀውም እኮ። እኔ አሁን ዝም ብዬ ለቄስ እንትን እያልኩኝ አይደለም፣ ግን እግዚአብሔር ነው የሚያውቀውና በውስጥ ማድረግ የሚቻሉ ነገሮች አሉ። ሚዲያ ላይ የማይቀርቡ መቅረብ የሌለባቸው ነገሮች አሉ። እንደዚህም አድርገው ከሆነ ስርዓት አለ፣ በቤተ ክርስቲያንም ስርዓት አለ፣ በህጉም ህጉ አለ። እና እንዲህ ሚዲያ ላይ አውጥቶ አድጋል አላደረክም እጅግ በጣም የሚከብድ ነገር ነው። ለምን ለሌሎችስ አሁን ተቆርጦ ነው ቲክቶክ ላይ የተለቀቀውና ለምን እንደዚህ ቄሶች እንደዚህ እያደረጉ ምናምን የሚለው ላይ ስንት አሁን የሚስት አለ ይሄን አይቶ። እና እባካችሁ ይህን ነገር አድርሱልኝ ከቻላችሁ። እስቲ የእናንተን አስተያየት፣ እኔ ተሳስቼ ከሆነ አርሙኝ፣ ግን የእኔ አቋም እንደዚህ ነው፣ ትክክል አይደለም። በቃ እንደዚህ አይነት ነገር እንደ እኔ በጣም ስህተት የሆነ ነገር ነው። አንድ ቄስን ቁጭ አድርጎ ደፍራል አልደፈርክም አይባልም። የቤተ ክርስቲያን አባትም እሱ ለእይታው ምናምን ሊሆንለት ይችላል፣ ግን አይነት አለው። እንደዛ የሚደረጉ ነገሮች አሉ። እንዴ እንደ ተራ ወጣት ቁጭ አድርገህ እና እስቲ እናንተም አስተያየታችሁን ስጡበት። እንቀጥል።
አሁን ሰው ይላል ክብሩን ሁሉ ጌታ ይውሰድ። አንድ እንዲያውም እቺ እንዲያውም አሁን ከሌላው የመጣች ናት። ምን ክብር ኖሮ ነው ጌታ የሚወስደው ካንተ? እግዚአብሔር በዚህ ይከብራል ብሎ ማሰብ ራሱ በሰራ ነው ስራ። ምን ሰርተን እግዚአብሔርን የሚያስከብር ስራ ፈጽመን? እንዲያውም በእናንተ ሰበብ ስሜ በአሕዛብ ዘንድ ይሰደባል ይላል እግዚአብሔር። በጣም ብዙ ጊዜ ትምህርት ይሰጣል። በጣም ብዙ ጊዜ ስብከት ይሰበካል። እየተሰበከ ትምህርቱ እየተሰጠ ከኛ ጋር አልዋሃድ ያለው ሰውነታችን ኃጢአት እየሰራ ሰውነታችን በደል እየፈጸመ አንደኛ በእኛ ላይ ረድኤተ እግዚአብሔር አያድርም፣ ሁለተኛ ቃሉ ራሱ በአግባቡ አያድርም። ምህላ ተደርጎ መልስ ውጤት የመጣበት ጊዜ ነበር። በጣም ረዥም ጊዜ አይደለም፣ አንድ ቀን ሁለት ቀን ከተደረገ ይሄ 40ውን ቀን 55ቱንም ቀን ጾም ላይ ምህላ ሁሉ ይታወጃል። ምንም በቃ በየዓመቱ ምህላ ይታወጃል። በየዓመቱ ይብሳል። መከራ የቀለለበት ጊዜ አለ። የሆነ ጊዜ የሆነ ሌላ ፈተና መጣ ስትሉ በአናቱ ላይ ሌላ ፈተና ይመጣል። ምክንያቱ በቃ ራቁታችንን ስለምንቆም ነው። ቂም ይዞ የሚጸልይ ሰው፣ ራቁቱን የሚጸልይ ሰው ማለት ኃጢአት ሰርቶ የሚጸልይ ሰው ጸሎቱ በእሾህ መካከል እንደወደቀ ዘር ነው። ከፍ ብሎ መብቀል አይቻለውም። እሾሁ ያንቀዋል። ስለ ራሳችን እንዲነገር የምንፈልግ ሰዎች፣ የምንናገር ሰዎች አለን። በአንድም በሌላ መልኩ እኔ እንደው በቃ ማለት እንዲነገር እንኳን ፈልጌ ሳይሆን እንደው በጸሎታቸው አስቡኝ። ግን ያው እኔ ማለት ይላል አንዳንድ ሰው የእንትን ክፍል ኃላፊ የእንትን እጅግ የተማሩ እንዲሆኑ ሲባል ለ10 ደቂቃ ትምህርት 30 ደቂቃ ማዕረግና ሹመት ሲጠራ ነው የሚከረምበት። ስለዚህ እግዚአብሔር ቤቱ በኩል ነው ስለሱ የምንሰማው። እንደው እኛ አለቃ ማለት የልማት አርበኛ ማለት ሊያለሙን የመጡት ሌላ ምን አርበኝነት ምን ያስፈልገው? እንደው ይሄ ኢንጂነር ማለት ኢንጂነር ነው ተብሎ እንዴት ይነገራል? እንደው ኢንጂነር ነው ይገርማቸዋል፣ ኢንጂነር ቤት ሁሉ ይሰራል ምናምን ተብሎ አይነገርም። በቃ ስለ ቅዱሳን በላይ የራሳችን ፎቶ የሚሰቀልበት ጊዜ ነው። ዛሬ አይታወቅም። ካጠገቡ ነው የሚሳለው። አሁን ስላሴ እንዲሆን እንዲህ ስላሴ መቼ ነው አራት የሆኑት ይባላል። ራሱ ያሳለው ሰውዬ ፎቶን ከጭ አድርጎ ካጠገቡ አስሏል። ቤሻን የምንመጣው ዋናው ዓላማ መባ ለመስጠት አይደለም። አሁን እንዳንስት ነው። አንዳንድ ሰው ምን ያደርጋል? ስራ ይረፍድበታል፣ የሆነ ነገር ይልና መንገድ ላይ ሲሄድ እቺ ነገር ቤሻን ሲሄድ አስገባልኝ ይላል። እግዚአብሔር የምታስገባውን አይደለም የምትፈልገው፣ የምትገባው አንተን ነው የሚፈልገው። ቤሻኒቷ በአንድነት ከመድረኩ ታቦቱ ቆሞ ስብሐት እግዚአብሔሩ፣ ቃለ እግዚአብሔሩ፣ የዕለቱ ዝማሬ፣ የዕለቱ ወረብ፣ የቅዱስ ያሬድን ዜማ አቃሎ የራሱን ዜማ እባካችሁ ከዙሪያ ላይ ያላችሁ ዝም በሉ አንዴ ይባላል ይባላል። በቃ ቅዳሴ እየተቀደሰ ነው። እባካችሁ የራሳችሁን የጸሎት መጽሐፍ አታንብቡ ይባላል። በቃ አቅም ሰው ቅዳሴ ትልቁ ቅዳሴ ይቀደሳል። እሱ በሌላውን ውዳሴ የራሱን ደግሞ ከፍቶ ያነባል። ይሄ ባጭሩ ሰርግ ተጠርታችሁ በሉ ተነሱ ምሳ ምግብ አንሱ ሲባል የራሴ ምሳ ዕቃ ነው የምበላው ብሎ የራስ ምሳ ዕቃ ከፍቶ መብላት። እኛ ሳንገዛ ራሳችንን ሳንሰጠው ሌላ ነገር ገዝተን ብንሰጠው ለእግዚአብሔር ምንም ከዚህ የጠገበ ነው እግዚአብሔር። ይሄን የምትገዛበትን ብር አንጋጠ ለምነ ነው ከሱ ያገኘው። እግዚአብሔር ከስጦታችን በላይ እኛን ራሱ ስጦታ አድርጎ ለራሳችን ሰጥቶናል። ስለዚህ ሰጪውን የምናከብረው ስጦታ ይዘን በመምጣት ብቻ አይደለም፣ እኛ ራሳችን የእሱ መሆናችንን። ዳዊት እግዚአብሔር ፊት መባ ቀረበ፣ ቤተ መቅደሱ ሲሰራ። ከዛ ምን አለ? ከሰጠኸኝ ላይ እሰጥህ ዘንድ እኔ ማን ነኝ? ቤቴስ ምንድን ነው አለ። ያው የሰጠኝን ሰጠሁ። እርቃን ማለት ኃጢአት ማለት ነው። በኃጢአት ምክንያት የሚመጣ ጸጋ እግዚአብሔር መራቅ ሰውን እርቃን ያስብለዋል።
ቃለ ሕይወት ያሰማል። ለመምህራችን ለቤተ ክርስቲያን ስጦታ ሰጥታችሁ ካልተለፈፈልን ካልተጨበጨበልን የምትሉ ሰዎች እንግዲህ ለእናንተ ትልቅ ትምህርት ነውና አያስፈልግም። እግዚአብሔር ካወቀው በቂ ነው። በቃ ምን ያደርጋል? ሰው አወቀው አላወቀው ከእግዚአብሔር አይደለ እንዲሰጠን የምንፈልገው። ሲቀጥል እሱ የሰጠንን ነው መልሰን የምንሰጠውና በጣም ትልቅ ትምህርት ነው።
እግዚአብሔር እኛን ለማዳን የሚመጣው የአቅማችንን ጥረት እንዳደረግን ሲመለከት ነው። የራስን ጥረት የማታደርግ ከሆነ ያለ አንተ ጥረት እግዚአብሔር ብቻውን ከመከራ ውስጥ ነጥቆ ሊያወጣ አይችልም። መልአክ ሊራዳን የሚቀርበው እኛ የአቅማችንን ትግል ስናደርግ ነው። ይሄ እኮ ተቀምጧል በመጽሐፈ መነኮሳት ላይ። ወደ አንድ ባህታዊ ገብቶ አንድ ሰይጣን ከበዓቱ ሊያስወጣው ስለፈለገ አጽኖ በዓት የሚባል ነገር አለ አይደል? በባህታውያን በመነኮሳት በአንድ በዓት ወይም በአንድ መኖሪያ መወሰን አለመውጣት እና እንዲህ አይነት ስራ መስራት ስለፈለገ የአባት ከበዓቱ ላለመውጣት ወስኖ በበዓቱ ውስጥ እየጸለየ እየሰገደ እግዚአብሔርን ሲያገለግል ሰይጣን ከዚህ የአጽኖ በዓት ስራው ሊያሰናክለው መጣ እና ወደ እርሱ ገባና ሰላም ላንተ ይሁን፣ ከንጉሥ ተልኬ ነው የመጣሁት፣ ንጉሥ ይፈልጋልና ና ልውሰድህ አለው። ማን ይፈልጋል? ንጉሥ ይፈልጋልና ውጣ ሲለው ያ ባህታዊ ምን አለው? አይ እኔ በምድር ንጉሥ የለኝም፣ የእኔ ንጉሥ ኢየሱስ ክርስቶስ ነው አለው። እንደዛ ሲለው በጣም ተናደደና ሰይጣን ተንኮሉ ስለታወቀበት ተበሳጭቶ ያንን ባህታዊ አንተ እቡይ፣ አንተ ትዕቢተኛ፣ ደግሞ በምድር ንጉሥ የለኝም ትላለህ እንዴ? አንተ ከማን ትበልጣለህ ብሎ ደቁሶ ደቁሶ ደብድቦት አሰቃይቶት መሬት ላይ አንከባሎት ጥሎት ሄደ። እና ደብድቦት አንከባሎት ሲሄድ ያ ባህታዊ በጣም ተቀጥቅጦ ስለነበረ በሰይጣን እንደምንም ብሎ አንገቱን ቀና ሲያደርግ የሆነ ብርሃን ነገር ተመለከተ። በደንብ ለማየት ሲሞክር መልአክ ነው። ከዚያ ገረመውና እንዴ አንተ ማን ነህ አለው። እኔ ጠባቂ መልአክ ነኝ አለው። እና አሁን ምን ትሰራለህ አለው። ማለት እንደዛ አሳሬን ሲያበላኝ እንደዛ ሲቀጠቅጠኝ ነበር መምጣት የነበረብህ። አሁን ዱላውን እንዳለ ወስጄ ሲበቃኝ ነው ወይ የምትመጣው አለው። እየሰማችሁ ነው። እንደዛ ብሎ ጠየቀው። በዚህ ጊዜ ምን አለው መልአኩ? እኔ የተገለጥኩልህ ያንን ክፉ ሰይጣን ስለታገልከው ነው። ባትታገለው ኖሮ፣ የራስህን ጥረት ባታደርግ ኖሮ ምን አላደርግም ነበር? አልገለጥም፣ ልረዳም አልመጣም ነበር አለው። እንዴ ቢቶ እኮ ሰይጣን ቢገለው ደስ ይለዋል አይለው? ይለዋል። ስለዚህ እንዳይገድለው ከዚህ አልፎ እንዳይጎዳው ነው ያ መልአክ የመጣለት። በዚያች ግርፋት፣ በዚያች ድብደባ፣ በዚያ ደግሞ የሰይጣን መቃወም ያገኘውም ደግሞ ጸጋ ነው። እሱም ጸጋበት ነው የታገሰው የጠበቀው። ስለዚህ እግዚአብሔር እኛን የሚረዳን እኛ የአቅማችንን ምን ስናደርግ ነው? ስንታገል ነው። ትንሽ እኮ መልፋት አለብን፣ ትንሽ መታገል አለብን እንጂ ትልቅ ገና ሊነካ ሲሉ ማለት ጥሩ አይደለም፣ ጥሩ አይደለም።
ቃለ ሕይወት ያሰማልን። ዛሬ ትንሽ ወጣት ወጣቶቹ ነው ይዤ የመጣሁትኝና
በመንፈሳዊ ስትኖሩ ወንድሞቼ ሁለት አይነት ፍርሃት አለ። የመጀመሪያው ፍርሃት የእንግድነት ፍርሃት ይባላል። ሁለተኛው ፍርሃት ትክክለኛ ፍርሃት ነው። የእንግድነት ፍርሃት ማለት አንተ የሆነ ሰው ቤት ስትሄድ ትፈራለህ። ቤት ስላልሆነ እንደ ሰዎቹ አትሆንም፣ ትፈራለህ። በኋላ ግን ቤቱን እየለመድከው እየለመድከው ስትመጣ ፍርሃት ይለቃል። ይሄ ማለት የእንግድነት ፍርሃት ማለት ነው። ትክክለኛ ፍርሃት ግን ከሆነ እዛ ቤት በቆየህበት በመጀመሪያ በመጣህበት ፍርሃት በዛው ትቀጥላለህ። ትክክለኛ ፍርሃት ስለሆነ ያ። የሚገርመው ግን ብዙ ሰዎች ቤተ ክርስቲያን የእንግድነት ፍርሃት ነው ያለባቸው። ቤተ ክርስቲያን ሲመጡ በጣም ይጠነቀቃሉ። እየቆዩ እየቆዩ ሲመጡ ግን ያ ፍርሃት ይለቃቸዋል። ቤተ ክርስቲያን ተሳልሞ የሚገባ ሰው ጎንበስ እንኳን ሳይል ይገባል። የማይጸልይ እንደ ቤቱ ዘው ብሎ የሚገባም ሰው አለ። ስለዚህ ይሄ ትክክለኛው ፍርሃት አይደለም። ቤተ መቅደስ ሲገባ ሲያገለግል ምን ሲል ክህነት ሲቀበል በፊት የሚፈራውን ፍርሃት ሁሉ ይተዋል። መጋረጃው እንዲህ ዝም ብሎ የሚገልጥ ሰው ይሆናል። እግዚአብሔር መፍራት በውስጡ ይሰወራል። ስለዚህ ክርስቲያን እውነተኛ እግዚአብሔር ቤት ሲመጣ እውነተኛ ፍርሃት በውስጡ ሊኖረው ይገባል። እውነተኛ ፍርሃት እግዚአብሔርን ዕለት ዕለት አጠገብ ያለ ብሎ ሊፈራው ይገባል፣ ሊጠነቀቅ ይገባል። ስለዚህ ትክክለኛው ፍርሃት በውስጣችን ሊኖር ይገባል። ፍርሃት ደግሞ እግዚአብሔርን መፍራት የጥበብ መጀመሪያ ነው። እግዚአብሔርን መፍራት የጥበብ መጀመሪያ ነው። ቀዳሚያ ጥበብ ለጥበብ ፈሪሃ እግዚአብሔር ስለሆነ፣ ስለዚህ እግዚአብሔር ልንፈራ ይገባል።
እኛ ሀገር ኃጢአት ናቸው ተብሎ የሚታሰቡ ነገሮች በጣም በጣም ያስቁኛል። እና ሱሪ ማድረግ በቃ እንደ ትልቅ ወንጀልና ኃጢአት ነው።
ለእህታችን እንግዲህ ምን አይነት መልስ መስጠት እንዳለብን በጣም ቀላል መልስ ነው። ይሄ ሀሳብ ሱሪ መልበስ ኃጢአት ነው አይደለም የሚል አይነት ሀሳብ ነው የተነሳው። ግን ሴት ልጅ ሱሪ መልበስ ትችላለች ወይ? ኦሪት ዘዳግም ምዕራፍ 22 ቁጥር 5 ላይ ሴት የወንድ ልብስ አትልበስ፣ ወንድም የሴት ልብስ አይልበስ፣ ይህንን የሚያደርግ በአምላክህ በእግዚአብሔር ዘንድ የተጠላ ነውና ይላል። ስለዚህ ቃል በቃል ያስቀምጠው ሴት የወንድ ልብስ አትልበስ፣ ወንድም የሴት ልብስ አይልበስ ነው። ስለዚህ ከለበስን በአምላክህ በእግዚአብሔር ዘንድ የተጠላ ነው ተብሏልና የተጠላ ስራ ደግሞ ኃጢአት ነው። ስለዚህ በቀላሉ ብዙ የምናወራበት ጉዳይ አይደለምና ልክ አይደለችም እህታችን።
እንግዲህ እነዚህ ናቸው ደግሞ አሁን ያስቸገሩት እንደዚህ ዘመናዊ ዘመነናል የሚሉት። በጣም የሚያስቀኝ ምናምን ብላ ቀለል አድርጋ ሱሪ መልበስ እንደ ኃጢአት ነው። ከዚህ ጋር ተያይዞ አንድ እህታችን ቆይ እስቲ ደግሞ እንስማት እስቲ።
በእግዚአብሔር ቸርነት ሱሪ መልበስ ካቆምኩ አንድ ዓመት ሆነኝ። ይህንን የወሰንኩት የዛሬ ዓመት ደብረ ምጥማቅ ጻድቃኔ ማርያም ለንግስና ለሱባኤ በቆየሁበት ጊዜ ነበርና በገዳሙ ያሉ አንድ አባት ትምህርት ነበር ምክንያቴ። ምን እንዳሉ ታውቃላችሁ? ልጆቼ፣ በእግዚአብሔር ዘንድ በተጠላ ነገር ሰይጣንን ደስ እያሰኛችሁ ሲኦል ለመውረድ ለምን ጓጓችሁ? ለምንስ ቸኮላችሁ? ክርስቶስ ስለ እናንተ በውርደት እርቃኑን ተሰቅሎላችሁ የለ? እናንተ ደግሞ ስለ ራሳችሁ በክብር እርቃናችሁን ሸፍናችሁ ደስ ብታሰኙት ምን አለ? ይህንን ቃል መቼም አልረሳውም። እውነት ለመናገር ይህንን ማድረጌ እንደ ጀብድ ሊወራ እንደማይገባ አውቃለሁ። ግን ምንም እንኳን ጽድቅ መስራት ቢያቅተኝ በትንሹ እግዚአብሔርን ደስ ካሰኘው ብዬና ለእህቶቼም ትምህርት እንዲሆን ከማሰብ ነው። ብቻ የጻድቃኗ ማርያም ለሁላችንም የውስጥ ለውጥ ታድለን።
እህታችን ፍጻሜውን ያሳምርልሽ። እንደዚህ አይነት እህቶቻችንም አሉ ደስ የሚሉ። መጀመሪያ ግን የተናገረችው ቢያንስ ዝም ብትል ምን አለበት? ወጥታ እንደዚህ በድፍረት ታወራለች። እንደ አለማፈሯ እኮ በጣም ነው የሚያሳዝነው አይደል? አንዳንድ ሰው የሚያወራውን የማያውቅም። በቃ ወጥታ ደረቷን ነፍታ ታወራዋለች እንደዚህ። ቢያንስ ዝም ብላ ተደብቃ አታረግም። በጣም ነው የሚገርመው። እና እንቀጥል እስኪ ወደ ቀጣይ ቪዲዮአችን።
ይድረስ በውሸት ዝነኛና ታዋቂ ለሆንከው የፕሮቴስታንት ዘማሪ ተከስተ ጌትነት፣ በትናንትናው ዕለት በኢቢኤስ ቴሌቪዥን ላይ ቀርበህ የሰጠኸውን ቃለ መጠይቅ በአጋጣሚ ሰማሁት፣ አዳመጥኩት። በሰማሁት ነገር ልቤ እጅግ አዝኖብሃል። ይልቁንም ውሸት ሲደጋገም እውነት ይሆናል ወይንም ይመስላል የሚለውን ብሂል ከአንተ ማረጋገጥ ችያለሁ። ከብዙ ዓመታት በፊት የቆሎ ተማሪ እንደነበርህ ዶክመንተሪ ተሰርቶልህ ካሴት ሰርተህ በዚች ቤተክርስቲያን ላይ ነግደሃል፣ አትርፈሃል።
ታዲያ ያ ንግድ አዋጭ ሆኖልሃል መሰለኝ። በመጽሐፍ ደረጃ ውሸትህን አሳትመህ በሀገሪቱ ቴሌቪዥን ላይ ቀርቦ ተነበበልህ። ከውሸት መካከል በ12 ዓመትህ ከጎጃም ወደ አዲስ አበባ እንደገባህ ትገልጣለህ። ከዚያ በፊት ግን በዜማ ቤት እንዳለፍክ፣ በቆሎ ትምህርት ቤት እንዳለፍክ፣ ይልቁንም በጎጃም ደጀን ቅዱስ ጊዮርጊስ ቤተክርስቲያን ውስጥ በዲቁና ተቀጥረህ ለብዙ ዓመታት እንዳገለገልክና ብዙ ወዳጆችን እንዳፈራህ ትገልጣለህ። ኧረ እንዲያውም የዲያቆናቱ ደሞዝ 12 ብር ሆኖ ሳለ ለአንተ ግን ከድምፃዊነት የተነሳ እጥፍ ይከፈል እንደነበረ፣ 24 ብር ደሞዝ ይከፈል እንደነበረ ትገልጻለህ። ጋዜጠኞቹም የዋዛ አይደሉም። እስኪ ከተማርከው አንዱን በልልን ሲሉህ ያልከውን እስኪ ላስደምጥህ ወንድም አለ።
የሁለት ዲያቆናት ደሞዝ 24 ብር እንዲከፈለኝና የድምፄ ቅላጼን ስለወደዱት ከወር እስከ ወር በቅዳሴ እንዳገለግል ተደረገ። ይህም ደብር ረዘም ያለ ጊዜ የቆየሁበትና በድቁናዬም ወዳጅነትንም ያገኘሁበት ነበር ይላል። ወደዚያ ዘመን ልንመልስ ነው። ታስታውሰዋለህ?
ደስ ይለኛል በጣም።
ቅላጼውንስ አሁን ታመጣዋለህ?
አለ።
እስኪ።
ብርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ወፍሥሕት አንቲ እንተ ታምን እንደዚህ ይላል።
ሰማኸው? ሰማችሁልኝ ሊቃውንቱ? ብርክት አንቲ እምአንስት፣ ብርክት ብርክት እያልክ ትጮኻለህ አይደል? እጅ ከፍንጅ ተይዘሃል። እንኳን በዜማ ቤት ያለፉ በቆሎ ትምህርት ቤት። በነገራችን ላይ ይሄ ቃል ቡርክት አንቲ እምአንስት የሚለው የዓርብ ውዳሴ ማርያም ነው፣ ከሉቃስ ወንጌል ላይ የተወሰደ ነው። ነገር ግን አንተ እንደምትለው ግን አይደለም። ዜማውም እንደዚህ አይደለም። ከየት እንዳመጣኸው እጅ ከፍንጅ ተይዘሃል። ያለመማርህ ውጤት ብርክት እያልክ ስትጮህ ነው። እንኳን የጎጃም ዲያቆናቶች ብርክት ብለው ሊጮሁ ይህንን የጎጃም ፍየሎችም አይሉትም። ላም ባልዋለበት ኩበት ለቀማ ይሉሃል አንተ ነህ። በ12 ዓመትህ ከ12 ዓመትህ በፊት ጎጃም ውስጥ ተቀጥረህ አገለገልክ፣ ያውም በደሞዝ። እነዚያ ቅኔ አዋቂ ዜማ አዋቂዎች ሊቃውንቱ የማይቀጠሩበትን ደሞዝ ለአንተ ጎጃም ውስጥ እንዲያው አገልጋይ የሌለበት አካባቢ ብትጠራ ምን አለበት? እንደው እንድትታመን ብዬ ነው። ዜማውም ዘሩም እድሜህም ውሸት ነው። የሆነው ምንድን ነው? እንግዲህ ቆሎ ትምህርት ቤት ገብተህ ሊሆን ይችላል እኮ፣ ፊደል ቆጥረህ ሊሆን ይችላል፣ መልእክተ ዮሐንስ ብለህ ሊሆን ይችላል። እሱ ግን ተማርክ አያሰኝህም። ዳሩ ግን መቼም ከኛ ቤት ወደዚያ ሲሄድ ቤተ ክርስቲያኗን ለማሳጣት ዝነኝነትን ለማትረፍ ትጠቀሙበት የለ። መርጌታ ሳትሆኑ መርጌታ ነን፣ የተማራችሁ ሳትሆኑ ተምረናል፣ ጠምጥማችሁ አምማችሁ ትታያላችሁ። መቼም በዚች ቤተ ክርስቲያን እንዴት እንደነገዳችሁባት ፎቶህ እኮ የሚናገረው መጽሐፍ ላይ ያሳተምከው ፎቶ መዝሙር ስታወጣ የፕሮቴስታንት መዝሙር ስታወጣ የተነሳው ፎቶ ነው። ዶክመንተሪ የተሰራበት እንደሆነ እኛ አናውቅም። ጥያቄው ግን በአንተ ቤተ እምነት ውስጥ ክርስቶስ ያለ ውሸት አይሰበክም? አይከብርም? ውሸት ካልተጨመረበት ወንጌል አይጣፍጥም በእናንተ ቤት? ሕሊናህ ምን ይልሃል? እዛ ተወልደህ ያደግክበት አካባቢ ሊቃውንቱ ሲሰሙ ምን ይሉሃል? ወላጆችስ እንዴት ትታዘቡ ይሆን? ሕሊናህ አይቆረቁርህም ወይ ወንድም አለ? መቼ ነው ንስሐ የምትገባው? ትናንትና በልጅነት የእንጀራ ጉዳይ ሆኖ ልትዋሽ ትችላለህ። ዛሬስ? ዛሬ የምትበላው አጥተህ ነው? መጽሐፉ እንደው ባይታተምስ? መቼ ነው ንስሐ የምትገባ ወንድም አለ? እኔ እንጃ። እግዚአብሔር ይርዳህ።
እንግዲህ ምን ትሉታላችሁ? በአሁን ሰዓት እኮ ይሄ እኮ ነው ችግሩ። ነበርን እዛ እንደዚህ አድርገናል፣ እዛ ዲያቆን ነበርን፣ መሪጌታ ነበርን። ይሄ ደግሞ መጥቶ እዚህ እያያችሁት ነው። ለዛውም የጠቀሰው ቦታ እኮ ጨራሽ እኮ ጎጃም እኮ ነው ያለው።
እና እኔ ኢቢኤስ ላይ ግን እኔ ስለ ኢቢኤስ እኔ ስንት ቀን አውርቻለሁ። አንድ ደህና ሰው የሌለበት ተቋም ማለት ኢቢኤስ ነው። እውነት ዮናስ እንኳን እንደዚህ እኔ እውነት ዮናስን ወደው ነበር። እኔ አሁን ዮናስ የሚባል ጋዜጠኛ እኔ ላየውም አልፈልግም። ቤተ ክርስቲያንም በብዙ መንገድ እንደዚህ እንትን የሚል ሰው ቁጭ አድርገው አቅርበው እንግዲህ interview ያደረጉ ሰዎች ናቸው ኢቢኤስ። ኧረ እንቀጥል ብቻ።
ቀን ጠፍቶ ነው እሁድ ቀን የምትሮጡት? በሰንበት ቀን ሩጫ? ኧረ ኧረ አለማፈር! በአንዲቱ ሰንበተ ክርስቲያን ማንኛውም ክርስቲያን በማህሌት፣ በቅዳሴ፣ በኪዳን፣ በስጋው ደግሞ ብቻ በሚውልባት ቀን፣ ቢበዛ ቢበዛ ደግሞ የታመመ በሚጠይቅባት፣ እንግዳ በሚቀበልባት ቀን ሩጫ፣ ላበት የሚያወጣ ሩጫ። አንድ ነገር ልንገራችሁ። የአባ ጊዮርጊስ ዘጋስጫ ኃይለ ቃል ናት። አባ ጊዮርጊስ ዘጋስጫ ከደረሳቸው 64 ሴብ ጸጋኪዎች አንዱ ናት ትባላለች። እመቤታችን ድንግል ማርያም ዘጾርኩከ በከርስየ፣ በማኅፀኔ ስለተሸከምኩ፣ ወሐዘልኩከ በዘባንየ፣ በጀርባዬ ስለተሸከምኩ፣ መሐር ወልድየ፣ ልጄ ሆይ ይቅር በል፣ ወተዘከር ኪዳንየ፣ የሰጠኝን ቃል ኪዳን አስብ። ጌታ መለሰ፣ መሐርኩ መሐርኩ፣ እናቴ ሆይ እምርልሻለሁ፣ ዘማውያነ መሐርኩ፣ ዝሙተኞችን በስምሽ ንስሐ ገብተው ከለመኑኝ እምርልሻለሁ። ወሐሳውያነ መሐርኩ፣ ውሸታሞች ንስሐ ገብተው በስምሽ ቢለምኑኝ እምርልሻለሁ። ቀታልያነ መሐርኩ፣ ነፍሰ ገዳዮች ሰው ገለውም እንኳን ንስሐ ገብተው በስምሽ ቢለምኑኝ እምርልሻለሁ። ለሰዓርያነ ሰንበትሰ በድንግልናኪ አማኅፀንኩ፣ ሰንበትን የሚሽሩትን ግን ማር ብለሽ ለዘላለም እንዳትለምኝኝ በድንግልናሽ አምዬሻለሁ አላት ጌታችን። በድንግልናሽ እንዳትጠይቂኝ፣ ሰንበትን የሚያረክስ፣ በሰንበት ቀን ስራ የሚሰራን ሰው፣ ሰንበትን የሚሽር ሰው ማር እንዳትይኝ በድንግልናሽ አምዬሻለሁ። በቃ ይሄንን ያዘው። ከዛ ደራሲ ሆናል አባ ጊዮርጊስ አስከትሎ ስምዑኒ አኀውየ ኦ ደቂቀ አዳም፣ የአዳም ዘር ሁሉ ወንድሞቼ ስሙኝ። ኢትስብሩ ዕፀ በሰንበት፣ በሰንበት ዛፍ አትቁረጡ። ኢትቅድሑ ማየ በሰንበት፣ ውሃ እንቀዳለን ብላችሁ በሰንበት አትውረዱ አለና ሶስተኛ ወኢትሁሩ መንገደ በሰንበት፣ በሰንበት ቀን እንኳን ሩጫ መንገድ እንዳትሄዱ፣ ወደ ቤተ ክርስቲያን ከምትሄደው መንገድ በቀር መንገድ እንዳትሄዱ። ለምን? ለሰዓርያነ ሰንበት ይኄይስዎሙ ከለባት፣ ሰንበትን ከሚሽር ሰው ውሻ ይሻላል አለ ደራሲ። እኔ አይደለሁም፣ ውሻ ይሻላል አለ። ውሻ።
አወይ ጉዳችን ነው የሚባለው ለሁላችንም። ስፖርት ላንሰራ እንችላለን። በሰንበት ግን ምን እንደምናደርግ እግዚአብሔር ያውቀዋል አይደል? ድርሳነ ሰንበት የሚል መጽሐፍ አለ። ወንድሜ ከዛ ላይ ነግሮኝ በሰንበት ምን እንደሚደረግ በቃ አንብቡት እስቲ። ይሄን የቤት ስራ ሰጥቻችኋለሁ። አንብቡትና ለወንድማችን ዲያቆን ዮርዳኖስ ቃለ ሕይወትን ያሰማልን። እያገነነ ነው ምናምን፣ ሁሌ ነቀፋ ነው፣ ሁሌ እንትን ነው የምትሉት። በቃ እስቲ ድርሳነ ሰንበትን አንብቡት።
አሁን በሕይወት የለችም። አንዲት ሴትዮ እንዲህ ብላኛለች። አንድ ወቅት የታመመችው ካንሰር ነው። የምትሞትበት ጊዜ ተቃርቧል። ሐኪሞችን በነገሯት ሁኔታውንም አይታ ተረድተዋለች። እና ከሰውነቷ ብዙ ፈሳሽ ስለነበረው ቤተ እግዚአብሔር መግባት አትችልም። ካህኑም አትግቢ ብሏት ውጭ እያለቀሰች ነው የምትኖረው። በጣም ታሳዝናለች። አንድ ቀን እኔ አላውቃትም፣ እማውቃት አንዲት ጎረቤቷ መታያት ብላኝ ላያት ሄዱ ልጠይቃት እና ታለቅሳለች። ከሰውነቷ ፈሳሽ ስላለ ብዙ ልብስ ደራረቢ እንኳን ልግባ ብትላቸው ካህኑ ጨክኖባታል። በቃ አትገቢም ብለዋታል። አሳዘነችኝ በጣም ታለቅሳለች። በጣም የምታለቅሰው እኮ የምትሞትበት ቀን ስለቀረ አይደለም። የምታለቅሰው ሰውነቷ በጣም ስለመነመነ ስለከሳ ስለደገደግም አይደለም። የሚገርመው እሱ ነው። ምግብ አትበላም በዚያ ሰዓት ሰውነቷ ደግድጓል፣ አጥንቷ ብቻ ነው ያለው። አሁኑ ግን የምታለቅሰው ቤተ እግዚአብሔር መግባት ስላልቻለች። እና ከዚያ በኋላ አሰብኩና ሰው እንዴት አይነት ነው? ስንት አይነት ነው የሰው ፍላጎት? አንዳንዱ በቃ እንደ ልቡ ይገባል ይወጣል፣ ግን አንድም ቀን ስለ መቁረብ አስቦ የማያውቅ ሰው አለ። ይቺ ሴት ደግሞ አልጋዋ ላይ ሆና ቁርባን ናፍቋታል። ግን ያንን እድል አጥታ ደግሞ ታለቅሳለች ውጭ ሆና። አስታውሳለሁ የቆየችው ከዛ በኋላ አንድ ሳምንት አይሞላም።
ተነጋግረን ከአባቶች ጋር እንድትቆርብ አደረግናት። ሄደች ወደ እግዚአብሔር። ሰው እንደዚህ ነው ፍላጎቱ። አሁን እናንተ ያገኛችሁትን እድል እኮ የሚመኙ በጣም ብዙዎች ናቸው፣ ግን ያላገኙ ማለት ነው።
በጣም ትልቅ ትምህርት ነው የተሰጠንን እኮ። እኛ የተፈቀደልንን ነገር የቻልነውን ነገር ስንቶች በአልጋ ላይ ሆነው እንደሚናፍቁት፣ ስንቶች ቤተ መቅደስ መግባት እንደሚፈልጉ፣ ደጁን መርገጥ እንደሚፈልጉ በጣም ትልቅ ታሪክ ነው እንግዲህ። እና ከዚሁ ጋርም ተያይዞ በአረብ ሀገራት ያሉ እህቶቻችን ቤተ ክርስቲያን መሳለም የናፈቃቸው ስንቶች አሉ፣ የማይፈቀድላቸው መውጣት፣ እንዲሁም በተለያየ ቦታ በተለያየ ሁኔታ በስራ ምክንያት በተለያየ። እና እባካችሁ በተፈቀደልን ሰዓት መግባት ያልቻልን በኋላ እኛ በፈለግንን ሰዓት ደግሞ ላንገባ ልንከለከል እንችላለን። እና የተሰጠንን ነገር በትክክሉና በአግባቡ ልንጠቀም ይገባል። እና በጣም ትልቅ አስተማሪ ታሪክ ነው።
እኔ በዚህ ዘመን ከሚፈትነኝ ፈተና አንዱ እኔ መምህር መሆኔ ነው። በጣም ያሳዝነኛል ማለት ነው። እና በየቀኑ እኔ መምህር መሆን ፈልጌ አላውቅም። አሁንም ቢሆን ማቆም ነው የምፈልገው። ዛሬ ራሱ አሁን ራሱ መምህርነቴን ማቆም ደስ እግዚአብሔር አሁን መጥቶ እንዲያው አያደርገው እንጂ መጥቶ ገብረ ኪዳን እንዲሁ ቁጭ በል ቢለኝ በጣም ትልቅ ውለታ እንደዋለልኝ ነው የምቆጥር። ለምን መሰላችሁ? በቅቶ ማስተማር ሰው ይለውጥ ነበር። ግን አባቶች ምን እያሉኝ ነው? አሁን እኔ ራሴ የማስተምር ግልጹን የምነግራችሁ እንዲሁ ሰው ከሚጠፋ ዝም ብለህ ያወቅከውን ለፍልፍ መለወጡን ነገ ትድናለህ ስላሉኝ እንጂ በየቀኑ የሚያናድደኝ ነገር ቢሆን እኛ መምህር መሆናችን ነው። እኛ መምህር መሆናችን ቄርሎስ በቆመበት ከነነውራችን ቁመን እዚህ መመጻደቁ አሁን ቢሆን ወስብሐት ለእግዚአብሔር። እንዲያውም አንዳንድ ቀን በህሊና የራሱ ቆመህ እግዚአብሔር ኃጢአተኛውን ለምን ሕጌን ትናገራለህ አለው ብለህ ወስብሐት ለእግዚአብሔር ብለህ ቁጭ በል ይለኛል። አንዳንድ ቀን እሑድ ማለት ነው። አንድ ሰው አድርጎታል ይሄን ትልቅ መምህር ነው። ያስ ደግሞ እንደው የሱን ማለት የራሱ ይገርመኛል። በኋላ ግን መናፍቅ ሆኗል። እሱ እኔ መናፍቅ አይደለሁም ኃጢአተኛ ነኝ እንጂ። እና ያ ሰው ምንድን ነው ያደረገ? ኢየሩሳሌም ሄዶ የእስክንድሪያ ሰው ነው። ኢየሩሳሌም ሲሄድ ኮከቡ የእስክንድሪያው ሊቅ መጣ፣ እሱ ሊሰብከን ነው ብሎ ጳጳሱ ስብከቱን አቋርጦ ለእሱ ሰጠው። እሱ ደግሞ የዛን ጊዜ ኃጢአት ሰርቶ ንስሐ ውስጥ ነበረ። ቁሞ ምን አለመሰላችሁ? እግዚአብሔር ኃጢአተኛውን ለምን ሕጌን ትናገራለህ አለው። ወስብሐት ለእግዚአብሔር ብሎ ቁጭ አለ ማለት ነው። አልቅሶ ቁጭ አለ ማለት ነው። ህዝቡ በዚያ ብቻ ተማረ ማለት ነው። እንዲያው እሱ እንደዚያ ካለ እንዲያው እኛ ምን ይሉናል በእውነቱ ማለት ነው። አሁን እናንተም ያው ምን ይባላል? ሁሉም እውር ማለት ነው። የዝንጀሮ መሪ ቢከተሉት ገደል፣ ሁሉም እውር ለመመርሆ እውር ለውር ይወድቅ ውስተ ግብ ጥርስ ሞኝ ነው እንስቃለን፣ እናደርጋለን። እና እንግዲህ እግዚአብሔር ያውጣችሁ በሉ አትሉ። እግዚአብሔር ሁላችንንም ያወጣል።
አሜን አይደለም የሚባለው። እጅግ በቃ እኔ ሁሌ አመጣችኋለሁ። ለምን ይዣቸው እንደምቀርብ ታውቃላችሁ? በቃ አስተምህሮታቸው ትክክል ስለሆነ ነው። እኔ ስላልኩ ደግሞ አይደለም። በአሁን ሰዓት እኮ በብዙ የሚተረጉም ስላለ ነው። እና እንግዲህ ትህትናቸው በጣም ትልቅ ነው አይደል? ማን ነው የትኛው መምህር ነው እንደዚህ የሚለው? በአሁን ሰዓት አሁን እየመጡ መምህር ነን ብለው እየመጡ ያሉት ምንድን ነው የሚሉት? ፈውሰናል፣ አድነናል፣ በእኛ ትምህርት ሰው ተቀይሯል፣ በእኛ እንዲህ ሆኗል፣ እንዲህ አድርገናል፣ ይህን ሁሉ ሰው አስተምረናል፣ ይህን ሰው መልሻለሁ፣ ይህን አምጥቻለሁ ነው የሚለው አይደል? ማን ነው እስቲ እንደዚህ በትህትና እኔ እግዚአብሔርን ቃል ላስተምር አይገባም? ትክክል ነው። እኛ ግን እንደፈለግን በየቲክቶኩ መጽሐፍ ቅዱሱን ይዘን ምኑን ይዘን ቆመን ስንነበንብ እንውላለን አይደለ? የእግዚአብሔር ቃል ቀላል አይደለም። እና ከፍሬያቸው ታውቋቸዋላችሁ ማለት አንደኛው ፍሬ ትህትና ነው። እና ራሳቸውን ዝቅ አድርገው እኔ ላስተምር አይገባም እና በጣም ትልቅ ትልቅ ለእኛም ትልቅ ሊያስተምሩን የሚገባ ነው። እና አባታችን ረጅም ዕድሜ ይስጥልን፣ እንደዚህ አይነት መምህራኖችን ያብዛልን፣ በጸሎታችሁ አስቧቸው፣ ረጅም ዕድሜ ይስጣቸው ነው የምለውኝና ትምህርታቸውን ብትከታተሉ እጅግ ትለወጣላችሁ። በቀን አንዳንድ ትምህርት የሳቸውን ብትከታተሉ እጅግ ትልቅ ትምህርት ታገኙበታላችሁ። አባታችን ረጅም ዕድሜ ይስጥልን። እንቀጥል። እሺ ውድ ቤተሰቦች አሁን ወደ መጨረሻው ቪዲዮ ደርሰናል። እሱም ደግሞ ለቅዱሳን የቅዱሳንን ስዕል መሳለም አይገባም፣ ለቅዱሳን ስዕል መስገድ አይገባም እያሉ እንግዲህ ይጨቀጭቁናል አይደለ? በተለያየ ጊዜና
እሱ ይገባዋል ካለ ሌሎቹ አይገባቸው። እኔ እውነትም ካለ ሌላው ውሸት ነው። እኔ ካለ ሌላው ገደል ነው። እኛ ይሄንን ካነበብን በኋላ ይገባቸዋል የሚል ሌላ ቦታ የለም። ይገባቸዋል የሚል ሌላ ቦታ የለም። አምጣና ሰግድለታለሁ፣ ካመጣ አንበረከካለሁ። ግን ይገባዋል ከሚለው ውጭ ሌላ የሚገባው የለምና እኔ ከኢየሱስ ውጭ ለማንም አልንበረከክም፣ ለማንም ዝማሬ አላቀርብም።
አንድ ዝንጀሮ እንግዲህ የአባታችንን የአቡነ አረጋዊ ስዕል አድኖ ስትሳለም የሚያሳይ ቪዲዮ ተልኮልኝ በጣም ገርሞኛልና እስቲ እሱን ካየን በኋላ ደግሞ ዲያቆን ሄኖክ ኃይሌ ደግሞ ለምን እንደምንሳለም፣ ለምን ለቅዱሳን እንደምንሰግድ፣ ለምን ክብር እንደምንሰጥ ያስተምረናል ማለት ነው። ከዛ በፊት ግን የዝንጀሮዋን እንመልከት። እንደተመለከታችሁት እንግዲህ እጹብ ድንቅ ነው አይደለ? በጣም ነው ደስ የሚለው፣ ከቃላት በላይ ነው። እስቲ ደግሞ ዲያቆን ሄኖክ ኃይሌ ደግሞ ለምንድን ነው ለስዕል የምንሰግደው የሚለውን እናዳምጣለን ማለት ነው። ይህን የማቀርብላችሁ ለፕሮቴስታንቶች መልስ ለመመለስ አይደለም፣ እኛውም እንድናውቀው ነው። ለምንድን ነው የሚለውን እንድናውቅ ነው እና እናዳምጥ።
በስዕሉ ፊት ለምን ትሰግዳላችሁ? ለስዕል ለምን ትሰግዳላችሁ ከተባላችሁ አጭር መልስ እኛ ለስዕል አንሰግድም ነው መልሱ። እየሰማችሁ? እኛ ለስዕል አንሰግድም። እስቲ ልጠይቃችሁ። ለምሳሌ በጣም የምንወደው ሰው ሲሞት በሀገራችን ባህል ሰዎች ለቅሶ ላይ በእጃቸው ምን ይዛሉ? ፎቶውን ይዛሉ። ያቅፉታል፣ ደረታቸውን በደረታቸው አይደለም ያቀፉት ሰውየውን ነው ፎቶውን ነው? ፎቶ ፊት የምናሳየው ፍቅር ለፎቶ ነው ለሰውየው? ማንን እያሰብን ነው? ሰውየው። በፎቶ ፊት የምናደርገው ማንኛውም ለቅሶም ፍቅርም ብንስመው ብንጮህ ወዲያ ወዲህ ብናደርገው ፎቶውን እያሰብን አይደለም። ማንን እያሰብን ነው? ሰውየውን እያሰብን። ስለዚህ በፎቶ ፊት የሚደረገው ማንኛውም ነገር ለፎቶ ሳይሆን ለፎቶ ባለቤት፣ ለ prototype፣ ለፎቶ ለወከለው አካል። በስዕል ፊት የምናደርገው ማንኛውም ጸሎት፣ ስግደት፣ አክብሮት ለስዕሉ ሳይሆን ለስዕሉ አኮ ዘንሰግድ ለረቅ ወለቀለም ወለግብረ እድ፣ የምንሰግደው በሉ ለወረቀቱ፣ ለቀለሙ፣ ለሰው የእጅ ስራ አይደለም። በስዕሉ ፊት የምናደርገው ሁሉ ለማን ነው? ለስዕሉ። የክርስቶስ ስዕል ፊት ለማን ነው? ለክርስቶስ ስዕል እንኳን ስንሰግድ እየሰገድን ያለነው ለስዕሉ ሳይሆን ለስዕሉ ባለቤት ለክርስቶስ የሚገባውን ስግደት። ስለዚህ መነጋገር ካለብን የስዕሉ ባለቤት ስግደት ይገባዋል ወይስ አይገባው የሚለው ጉዳይ ላይ እንጂ በስዕሉ ፊት የሚደረገው ማንኛውም ነገር ለስዕሉ ሳይሆን ለስዕሉ ባለቤት። አሁን ሰዎች ተናደው የአገር መሪዎች ፎቶ ያቃጥላሉ። ያቃጠሉት መሪውን ነው ፎቶ ነው? ብዙ ሰው ግን ደስ ይለዋል አይደል? መሪውን ይጠላ እንደሆን አቃጠለልኝ ይላል፣ ይወድ እንደሆን ተቃጠለብኝ ብሎ ያዝናል። ግን በመሪው ስዕል ፊት የሚደረገው ነገር በሙሉ ለመሪው ያለንን ፍቅርና ጥላቻ እናሳያለን። በቄሳር ዘመን እኮ አንዱ ቅዱስ እስጢፋኖስ ዘኒቆማዲያ የሚባል አንዱ ቄሳር የጌታን ስዕል እየረገጠ እኔ ጌታን ወደዋለሁ ግን ይሄ ወረቀት ነው ጨርቅ ነው ይላል። ምን አደረገው መሰላችሁ? እስጢፋኖስ ሳንቲም አወጣና መሬት ላይ አስቀመጠና ረገጠው። ከዛ ወታደሮቹ እንዴት ትረግጣለህ የቄሳራችንን ሳንቲም አሉ። እኔ ቄሳሩን አልረገጥኩም፣ የረገጥኩት ምኑን ነው? ሳንቲሙን ነው አለ። ምን ለማለት ፈልጎ ነው? አንተ የክርስቶስን ስዕል ስትረግጥ እያስቀየምክ ያለው ስዕሉን ሳይሆን ማንን ነው? ባለቤቱን ካልናቁ አጥሩን አይነቅ። ስለዚህ በስዕላት ፊት የምናደርገው ስግደት፣ ጸሎት ሁሉ ለስዕሉ ባለቤት ነው እንጂ ለስዕሉ ወረቀቱ፣ ቀለሙ አስደንቆን አይደለም። በስዕል ፊት የምናደርገው አክብሮት ሁሉ ያንን የሚመለከት ነው። ይህንን ይመስላሉ exactly ስዕል ሲሳል ያ ቅዱስ ያ ጻድቅ ይህንን ይመስላል ተብሎ የሚሳል አይደለም። ስለዚህ ስንጠቀልለው ይህ ቃል የተነገረው ለጣዖት አምልኮ ነው። ስዕላት እንዲሳሉ ግን የማን ፈቃድ ነው? የእግዚአብሔር ፈቃድ ነው። እኛ ራሳችን ስዕል ነን እኮ ነን አይደለን? ማን የሳለን?
ሰዓሊ ሕፃናት ክርስቶስ በማህፀናችን የሳለን በጣቱ በመንፈስ ቅዱስ ጣት በማህፀን በእናታችን ማህፀን የተሳልን ስዕሎች ነን እኛ ራሳችን። አባ ጊዮርጊስ ዘጋስጫ አሁን ሰሞኑን በምንጸልየው መልክአ ሕማማት ላይ እመቤታችንን ምን ይላታል መሰላችሁ? እሙ በልዮ በእንቲአየ ለፍሬ ከርስኪ ካህሊ፣ ሁሉን ቻይ ለሆነው ለማህፀንሽ ፍሬ እናቱ ሆይ እንዲህ ብለሽ ለምኚው ይላታል። ምን ብለሽ? ያጠፍኦኑ ለስዕሉ ሰዓሊ፣ ሰዓሊ ስዕሉን ያጠፋል ወይ? ሰዓሊ ስዕሉን ያጠፋል? ሰዓሊ ስዕሉን አያጠፋም። ለምን? ስዕሉ ላይ የተጠበበበት ይቆጨዋል አይደል? ቀለሙ፣ ጊዜው። ስለዚህ እናቴ እመቤቴ ድንግል ሆይ ለሁሉን ቻይ ልጅሽ እንዲህ ብለሽ ለምኝልኝ፣ ሰዓሊ ስዕሉን ያጠፋል ወይ? ይህ ባሪያ ምንም ኃጢአተኛ ቢሆን እኮ ስዕልህ ነው፣ እንዳትጨክንበት እሱ ላይ የተጠበብከው መጠበብ አስብና እባክህ ይቅር በለው። ሁላችንን ይቅር ትበለን ይበለን አምላካችን። ስለዚህ ሰዓሊው ማን ነው? ስዕሎቹ እነማን ናቸው? ሰው ታዲያ ስዕል ሆኖ እንዴት ስዕል ይጠላል?
በቅድሚያ ለዲያቆን ሄኖክ ኃይሌ ቃለ ሕይወትን ያሰማልን። ለስዕሉ እንግዲህ የምንሰግድበት ይዘን የምንሳለምበት የምንስመው ለዚህ ነው ምክንያቱ። እና ቤተሰቦቼ ትምህርት እንዳገኛችሁበት እርግጠኛ ነን። እንደው የሚሰሙም ካሉ ደግሞ የፕሮቴስታንቶችም እስቲ ላኩላቸው። ምክንያቱ ይሄ ነው። ውድ ቤተሰቦቼ ለዛሬው የነበረን ፕሮግራም ይህንን ይመስል ነበረ። ማንኛውም እንደዚህ ቪዲዮዎችን መላክ ለምትፈልጉ፣ እዚህ መተን እንድንማማርበት እንድናየው የምትፈልጉ ሰዎች በኢንስታግራም ከፍቻ ያለውኝና የምትጠቀሙ፣ ኢንስታግራም ብዙ ሰዎች አይጠቀሙም፣ ግን አጠፉም ብዬ አስባለሁና በዚሁ በምታዩ የአብስራ ማቴዎስ ብላችሁ ገብታችሁ ታገኙኛላችሁ። በዛ ቪዲዮዎቹ ልትልኩልኝ ትችላላችሁ። ከዛ ውጭ ደግሞ የቴሌግራም group ም channel ም አለን። Group ላይ ልትልኩልኝ ትችላላችሁ። እኔ ቪዲዮ አለኝ አብስራ ብትሉኝ አወራችኋለሁ። ራሴው ስለማወራችሁ group ላይ ጻፉልኝ፣ እንዲህ ልልክልህ እፈልጋለሁ በሉኝ፣ እኔው ራሴ አወራችኋለሁ ማለት ነው። ውድ ቤተሰቦቼ ቪዲዮውን የምንዘጋው like የረሳችሁ አሁን like አድርጋችሁ ቪዲዮን እንዘጋለን ማለት ነው። አዲስ የሆናችሁ ደግሞ subscribe በማድረግ እንደዚህ አስተማሪ ቪዲዮዎችን ታገኛላችሁ ማለት ነው። በቀጣይ ፕሮግራም እስከምንገናኝ ቸሩ ሁሉ ይግጠማችሁ ላለሁኝ አመሰግናለሁ።
ልግባው ያልግባ እንዴት ይመዘን ያንተ ደንበኔ ፈራው ልግባው ያልግባ እንዴት ይመዘናል ያንተ ደንበኔ እንኳ ቀኑ ከረፈደ ከመሸብኝ መጣ ደጃፉ ላይ ቆምኩኝ እንዳልገባ ፈራ በደሌን ሳትመዝን ግባ በትለኝ ኃጢአቴ ከበደኝ አላራምደኝ አላራምደኝ።